እሺ፣ እኔ እንኳን መጠየቅ የምፈልገው የጥፍር ቀለም መቀባት እና ቅንድብ መሰራት ይቻላል?
የጥፍር ቀለም መቀባት ከሶላት በኋላ፣ ማን ከኡዱ በኋላ፣ አንድ ሴት ልጅ ኡዱ አድርጋ ከጨረሰች በኋላ ያኔ ብትቀባ ችግር የለውም። ከዚያ በኋላ ግን እንደገና ውዱዋ ቢፈርስ፣ ውዱዋ ቢጠፋ እንደገና ያንን ማስለቀቅ አለባት። ምክንያቱም ወደ ጥፍሯ ውሃ እንዳይገባ ጥፍር ቀለም ስለሚያግድ፣ ውሃ ደግሞ ጥፍርን መንካት አለበት። እጃችንን ስንታጠብ ገብቶሻል አይደለ? አይ በውዱ በጠፋኝ ቁጥር፣ በጠፋብኝ ቁጥር እንደገና እያስለቀቅኩኝ እችለዋለሁኝ፣ ይሄንን እታገስ አደርጋለሁ ካልሽ ይቻላል፣ ችግር የለም። ነገር ግን ዳግም ውዱ ስታደርጊ ጊዜ ወደ ጥፍርሽ ውሃ እንዳይገባ ስለሚያግድ ያንን ማንሳት አለብሽ። ስለዚህ ሴት ልጅ ውዱ ካደረገች በኋላ ብትቀባ ችግር የለውም፣ ትቀባ። ከዚያ በኋላ ውዱ በሚጠፋባት ጊዜ ያንን ማስለቀቅ ግድ ይላታል። ውዱ እስካልጠፋ ድረስስ በዛው ትቀራለች፣ ትሰግዳለች፣ ችግር የለውም።
ቅንድብስ መሰራት በዚህ ጊዜ ደግሞ እንደ ቀልድ የታየ ያለው ነገር በጣም እንትን ቅንድብ መሰራት ነው እና እኔ በፊት ማውቀው ሀራም እንደሆነ ነው። አሁን ደግሞ በጣም ሰው ይሰራል እና እንዴት ይታያል?
እሺ፣ ቅንድብ መቀንደብ ይሄ ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። لعن رسول الله صلى الله عليه وسلم النامصة والمتنمصة والواصلة والمستوصلة والواشمات والمستوشمات والمتفلجات። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ቅንድብን የሚቀነድቡንና የሚያስቀነድቡ ሴቶችን ረግመዋቸዋል። ፀጉርን የሚቀጥሉና የሚያስቀጥሉ ሰዎችን ረግመዋቸዋል። ከወንድም ከሴትም ለሁሉም አይፈቀድም። እነዚህ ንቅሳት የሚነቅሱንና የሚያስነቅሱንም ረግመዋቸዋል። ለወንድም ለሴት። ወልሙተፈልጃት፣ ሙተፈልጃት ማለት ፍንጭት የሚፈነጩና የሚያስፈነጩ ማለት ነው። ጥርሳቸውን የሚያስፈነጩ ሰዎች ይህን ያለ አይቻልም። ለምን ይሄ ሁሉ ተከለከለ ከተባለ لأن الله سبحانه وتعالى خلق الإنسان في أحسن تقويم فلا يجوز له أن يغير خلق الله عز وجل። ምክንያቱም አላህ ስብሐነ ወተዓላ የሰው ልጅን በአማረ አቋም ላይ የፈጠረው፣ ይህንን የፈጣሪን አፈጣጠር ሰውየው ጠልቶ ይህንን ጥርሱን መቆራረጥ፣ እንደገና ይህንን ሰውነትን መቦጫጨቅ፣ ይሄ tattoo ይሄ አይፈቀድም፣ አይቻልም። አሁን ግን እዚህ ቦታ ላይ የእህቶቻችን ጥያቄ ምንድን ነው? መቀንደብ ማለት ከቅንድብ የተወሰነች ነገር ቢሆን ራሱ መውሰድ ማለት ነው። ያኔ መቁረጥ፣ ይሄ አይቻልም፣ አይፈቀድም። በጣም ረዝሞበት አይኑን የጋረደው ሰው ካልሆነ በስተቀር ይሄ ደግሞ አብዛኛው አይሆንም። ምናልባት ሽማግሌዎች አይታችሁ ከሆነ ቅንድባቸው በጣም ሲያረጁ ረዝምና አይናቸው ሊጋርዳቸው ይችላል። እንደዚያ ከሆነ ችግር የለውም፣ አይኑን የጋረደው ቢቆረጥ። ነገር ግን ለውበት ተብሎ ቅንድብን መቁረጥ አይቻልም፣ በፍጹም አይቻልም፣ በፍጹም። ይሄ ሌላው ደግሞ ምንድነው? ማስተካከልስ ያንን ምንም አይነኩትም፣ አይቆርጡትም። ነገር ግን ልክ እንደተቀደደበች እስኪመስል ድረስ፣ ሙሉ በሙሉ እስኪመሳሰል ድረስ አድርጎ ያንን ማስተካከሉ እንዴት ይታያል? በዚህ ላይ ይሄንን ተሸቡህ የሚባል ነገር አለ በኢስላም፣ መመሳሰል። لا يجوز التشبه بما نهى الله عنه። አላህ ስብሐነ ወተዓላ በከለከለው ነገር ላይ መመሳሰል አይቻልም። ቦታች አይደለ? ቅድም ብለናል፣ መቀንደብን ከልክሏል። አላህ ስብሐነ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም በኩል ከልክሎናል። መቀንደብ የተከለከለን ነገር ያንን እስኪመስል ድረስ አድርገው ያንን እንትናቸውን ማስተካከሉ ይሄ የተጠላ ነው። ያኔ መክሩህ ነው፣ መክሩህ ነው። መክሩህ ማለት ሕክሙ ምንድን ነው ከተባለ ያኔ ما يثاب به تاركه ولا يعاقب به فاعله፣ ብትተውት የምትመነዱበት ብትሰሩት የማትቀጡበት ስራ መክሩህ ይባላል። ብትተውት ጥሩ ነው። ይሄን ነገር ኢንሻአላህ የሁላቸውንም እንማረዋለን። የሚገርሙ ትውልዶች ናቸው። የሚገርሙ ትውልዶች ያ ለዓለም ኢስላምን ያስተላለፉ ጀግኖች ናቸው። አልቀራቸው፣ ሙሉ ዓለምን አዳርሰውታል። ነቢ ሰለላሁ ዐለይሂ ወሰለም በነበሩበትም ጊዜ፣ እርሳቸውን ባረፉም ጊዜ ዓለምን እየዞሩ ወደ ሞሮኮ፣ ወደ ቱኒዚያ ያልገቡበት የለም። ስፔን ሁሉ ሄደው የሙስሊሞች አድርገዋት ነበር። ይህን ታውቃላችሁ። ሰዎች ተቆጣጥረዋት ነበር። ሮማ እቺ እንትን ሮማ ድረስ የተቡክ ጦርነት የተካሄደው ሮማ ነው። እንዳለ ዓለምን ሁሉ አዳርሰውት ነበር። የመጨረሻ ጀግና ትውልድ ነበር የነቢ ሰለላሁ ዐለይሂ ወሰለም ትውልድ። ሮማውያኖች እንደምታውቁት በመሲሁ ጊዜ ከነቢ ሰለላሁ ዐለይሂ ወሰለም በፊት ፍልስጢንን ልክ እንዲሁ እንዳለ ተቆጣጥረዋት ነበር አይደለ? መሲሁን ሁሉ ለመግደል ለመስቀል ምናምን የጣሩት እንትን ያሉት እነርሱ ራሳቸው ናቸው። ከአይሁዶች ከእነርሱ ጋር ተመሳጥረው አይሁዶች ከእነሱ ስር ተጨቁነው ነበር የሚኖሩት። ማን ነው ለመሲሁ እና ለተከታዮቹ የተበቀለላቸው? ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች እኮ ናቸው። ቀጥታ ሄደው ሮማውያኖችን አስለቀቋቸው። ውጣ ውጣ፣ ጉሊበት ሩም ብሎ አላህ ገና በትንቢት ነገራቸው። في أدنى الأرض وهم من بعد غلبهم سيغلبون في بضع سنين፣ ሮማዎችም ተሸነፉ እያለ አላህ ገለጸ። ወደፊት የሚሸነፉትን ተሸነፉ እያለ አላህ ይገልጽላቸዋል። ስለዚህ እንደሚያሸንፉ በትንቢት ይነገርላቸዋል። ሂደውም አሸነፏቸው። ትንቢቱ ተፈጸመ። የመሲሁ ትክክለኛ ወዳጆች የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው። የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው። የሚገርመው ፍልስጥን ላይ ወይንም ደግሞ ኢየሩሳሌም በዚህ አካባቢ የነበሩ ቁልፉን የተቀበላቸው ዑመር ብን አልኸጣብ ነበር። ከእጃቸው ሂዶ ለጦርነት ሄደ። ዑመር ብን አልኸጣብ ማንን ነበር የላከው? የዛኔ ዙልቢጃ ማን ነው? አባ ዑበይዳ ብን አልጀራህ ላከው። አባ ዑበይዳ ብን አልጀራህ እርሱን የጦር መሪ አድርጎ ላከው ፍልስጥን ላይ ማለት ነው። ከዚያ በኋላ በዚህ አካባቢ ሮማውያኖች ነበሩ የተቆጣጠሯቸው። ታውቃላችሁ፣ ሶሪያ ምናምን እንደዚህ እና እንዳለ የዛሬዋ ሮማ ማለት ነው። እዚያው ሮማዋ ላይ እዚያው የላካት ማን ነው? ሰሃቦች እኮ ናቸው። ሙስሊሞች ተቀበሏቸው። እስከዚያ እስከ ሰሃቦች ዘመን ድረስ እየጨቆኗቸው ነበር፣ ከነ መሲሁ ዘመን በፊት ጀምሮ ማለት ነው። አስቡት። የዛሬዋ እነዚህ ሶሪያ እንዳለ ፍልስጤን ምናምን የሙስሊሞች ሀገር ያደረጓት የእኛ ሰሃቦች ናቸው። ሮማውያኖች ተቆጣጥሯት ነበረ። እነ ቆስጠንጥንያ ምናምን እነዚህ እንዳለ ክርስቲያኖች ተቆጣጥሯት ነበረ። እንዳለ ሰሃቦች ጥርግርግ አድርገው አሰጧቸው፣ የሙስሊም ሀገር አደረጓት። የሚገርም ትውልድ ነበር የሰሃቦች ትውልድ። ያጀማ የሚገርም ትውልድ። ወዲያው እንደው አለቁ እንጂ ማለት ነው። ትንሽ ቆይተው በነበር ሙሉ ዓለምን ሙስሊም አድርገዋት ነበር የሚሄዱት። ነቢ ሰለላሁ ዐለይሂ ወሰለም ይነግሯቸው ነበር ይህን ሁሉ በትንቢት። ሰተፍተሑነ ቁስጥንጥንያ ይሏቸዋል። ወሰተፍተሑነ ሚስር፣ ገና ሳይከፈቱ እነዚህ ሀገራቶች ድል ሳይደረግባቸው ወደፊት ቆስጠንጥንያን ትቆጣጠሯላቸው ብለው በትንቢት ነግሯቸዋል። ወደፊት ግብፅን በእጃቸው ታስገቧታላችሁ ብለው ይነግሯቸው ነበር። ግብፅ የዛኔ በክርስቲያኖች እጅ ትመራ ነበር። እንዳሉትም ነቢ ሰለላሁ ዐለይሂ ወሰለም ትንቢቱ እንዳለ ሁሉም ተፈጸመ። ሀገራቶች ፋርስን፣ ሮማን እንደዚህ ሁሉ ግድል ታደርጉባቸዋላችሁ ብለው ነግሯቸዋል። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸው በጣም ይለዩ ነበር። ዙልቢጃደይን ከነዚህ ሰሓቦች መካከል አንደኛው ነበር። ልክ እስልምናን ከተቀበለ በኋላ የነቢ ሰለላሁ ዐለይሂ ወሰለም አንድ ሰሓባ ሆኖ ቀረ እስከ መጨረሻ ህይወት ድረስ። ነቢ ሰለላሁ ዐለይሂ ወሰለም በህይወት እያሉ ነው ያረፈው። ነቢ ሰለላሁ ዐለይሂ ወሰለም ራሳቸው መሬት ላይ ወርደው እየቆፈሩ መሬት ቆፍረው እያለቀሱ ነው የቀበሩት። በጣም ይወዱት ነበር። ነቢ ሰለላሁ ዐለይሂ ወሰለም ድሃዎችን በጣም ይወዳሉ፣ ሁሉንም ይወዳሉ፣ አማኞችን። በተለይ ለድሃዎች ደግሞ በጣም ልዩ እንትን ነበራቸው። አብረዋቸው ይቀመጣሉ፣ አብረዋቸው ይተኛሉ፣ አብረዋቸው በቃ ይበላሉ፣ አብረዋቸው ሁሉ ነገራቸውን ያሳልፉ ነበር። ራሳቸውን ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ለይተው አያስቀምጡም ነበር። ማንም ሰው መጥቶ የቱ ነው ሙሐመድ ብሎ ጠይቆ ካልሆነ በስተቀር የውጭ ሰው አያገኛቸውም ነበር። ይሄ ነው ሙሐመድ ተብሎ ይነገረዋል። በጣም ይደነግጡ ነበር። የፋርስ ሰዎች፣ የፋርስ ንጉስ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ደብዳቤ ላከ። ቦታችኋል። ታላቅ ንጉስ ነው የዛኔ። ፋርስ ማለት የዛሬዋ ኢራን ማለት ነች። ሮማና ኢራን የዛኔ ልክ ዛሬ ላይ አሜሪካና ሩሲያ ብላቸው ሰሩት። በጣም ታላላቅ ሀገሮች ነው የሚፎካከሩ ታላላቅ ሀገሮች ተብለው የሚወሰዱ ልክ እንደነዚያ ነበሩ። የዚህ ንጉስ የአረቦች ሁሉ ተቆጣጣሪ ስለነበር ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ደብዳቤ ላከ። አምጡት ሙሐመድን ብሎ ልኮ ማለት ነው። ሙሐመድን አምጡት ብሎ ላከ። ይሄን ያለበት ምክንያት ነቢ ሰለላሁ ዐለይሂ ወሰለም ወደ እስልምና ጥሪ አድርገውለት ነው። አንተ የፋርስ ንጉስ ሆይ እስልምናን ተቀበል ብለው ደብዳቤ ላኩለት። ለዓለም የተላኩ ነቢይ ናቸውና ማለት ነው። من محمد رسول الله إلى عظيم فارس كسرى أسلم تسلم فإن أبيت فإن عليك إثم الأريسيين فإني أدعوك بدعاية الإسلام أسلم تسلم فإن أبيت فإن أسلمت يعني فإن أبيت فإن عليك إثم الأريسيين ويا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا إلى آخر ما كتبه النبي صلى الله عليه وسلم لهذا الرئيس። ለዚህ ለመንግስት እንደጻፉለት መጨረሻውን እንዴት እኔን ወደ እስልምና ይጠራኛል? በግዛቴ ውስጥ ከሚኖሩ መካከል አንዱ ሰው ሆኖ ሳለ በቃ ሙሐመድን ሂዱና አንገቱን አንጠልጥላችሁ አምጡልኝ እኔ እገለዋለሁኝ ብሎ በቃ ወሰነ። እንዴት እኔን ደፍሮ ወደ እስልምና ጠራኝ?
ወደ እምነቱ እንዴት እኔን ይጠራኛል ብሎ ማለት ነው። ወታደሮች ተላኩ፣ መዲና መጡ። መዲና ከመጡ በኋላ እነዚህ ወታደሮች ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደረሱ። የሚገርማቸው ግን እርሳቸውን ፈልገው ነው ያገኟቸው። ይህን ነገራቸው የፈለጉት ከታሪኩ ሄዱ። ከሰዎች መካከል በቃ አጧቸው። የሆነ ንጉስ ምናምን በህዝብ መካከል እንደዚህ ትልቅ ፈራጅ ሆኖ የተቀመጠ አካል ነበር የጠበቁት። የለም እንደዚህ አይነት አካል። አይነ ሙሐመድ ብለው ጠየቁ። ሙሐመድ የትኛችሁ ነው ብለው ጠየቁ። አሻሩ ኢለይህ ወደ እርሳቸው አመላከቱ በጣታቸው፣ ያውና እርሳቸው ናቸው ብለው ነገሩት። ፈተዓጀቡ፣ በጣም ተደነቁ፣ በጣም ተደነቁ። ይሄ ነው ንጉሳችሁ፣ ይሄ ነው መሪያችሁ፣ ከእናንተ በምንድን ነው ታዲያ የሚለየው ብሎ እስኪጠይቅ ድረስ ደረሰ። ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን ከሰሃቦች ለየት አድርገው አይቀመጡ ነበር። አብረዋቸው ይቀመጡ ነበር። አብረዋቸው ስራ ካለ አብረዋቸው ይሰራሉ። መስጂድ ነበዊ አብረው ናቸው የሰሩት። የመስጂዱ የመጀመሪያው መስጂድ በመዲና ላይ ሲሰራ ጊዜ መስጂድ ቁባ كان يبني النبي صلى الله عليه وسلم هو نفسه፣ ራሳቸው ቁጭ ብለው ራሳቸው ድንጋይ እያነሱ ይገነቡ ነበር፣ ያግዙ ይሰሩ ነበር እንደ ማንኛውም ሰው። وكان يجاهد بنفسه፣ ራሳቸው ጂሃድ ያደርጉ ነበር። ራሳቸው ቁጭ ብለው ተደብቀው ሰዎችን አይልኩም ነበር። وكان يجاهد ويدخل في المعارك بنفسه وهو عليه الصلاة والسلام كان من أشجع الناس። እና ይህ ነው። ከዚያ በኋላ የሚገርማቸው ንጉሱ ታዲያ ምን አደረጋቸው ወደሚለው ስንመጣ ንጉሱ እና ብሎሃል ሙሐመድ አንተን እንድናመጣ ልኮን ነው ብለው እነዚህ ወታደሮች የተላኩት ነገሯቸው። ካልሆነ ግን አልመጣም ካልክ መጥቶ እንደሚገልህ እኛ ልናደርስህ ነው የመጣ ነው አሉት። فابتسم النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ፈገግ አሉና አልተቀበለም አይደል መልእክቱን አሉ። አዎ አልተቀበለም። اللهم እንዳውም ምና ብለው ነገሯቸው፣ مزق كتابك يا محمد፣ የላክለትን እስልምና ጥሪ ያደረግለትን ደብዳቤ ቀዶታል እኮ ብለው ነገሯቸው። اللهم كما مزق كتابي فمزق ملكه ብለው ዱዓ አደረጉ። አምላክ ያለህ ሆይ ወደ እስልምና ጥሪ አድርጌለት ያንን የላኩለትን ደብዳቤ ንቆ እንደቀደደው ሁሉ ስልጣኑንም ቅደድለትና ከስልጣን ባዶ አድርገው ብለው ዱዓ አደረጉ። እገላለሁ ብሎ ነቢ صلى الله عليه وسلم ዝቶ እንደነበር አያቸው አይደለ? فدعا النبي صلى الله عليه وسلم عليه፣ ነቢ صلى الله عليه وسلم ወዲያው ዱዓ አደረጉበት። فمات في تلك الليلة፣ በዚያችም ሌሊት ላይ ሞተ ያ ንጉስ። ነቢ صلى الله عليه وسلم ን ከዚያ እነዚህ ንጉሶች እዚህ ያሉት እንደ ሞተ አላህ ነገራቸው፣ ሙሐመድን صلى الله عليه وسلم ነገራቸው። እነዚህ ሰዎች ደግሞ ነቢ ሙሐመድ صلى الله عليه وسلم ን ይዘው ለመሄድ እየተዘጋጀ ነው። በእነሱ ቤት ምን እየጠበቃቸው ነው አላቸው። አንተን ይዘን ለመሄድ ሂዱ፣ ንጉሳችሁ ሙቷል። فإن ምን ብለው እንዳሁን መጀመሪያ ጠይቀዋቸው ነበር። ማን የላካቸው ሲሏቸው ጌታችን የላከን ብለው ነበር። ከዚያውን ምን ብለው መለሱላቸው? فإن ربي قد قتل ربكم في هذه الليلة አሏቸው። የእኔ ጌታ እናንተ ጌታችን ብላችሁ የምታስቡትን የላካችሁን ንጉስ ዛሬ ገድሎታል በዛሬዋ ሌሊትና ሂዱና አስክሬኑን አንሱ አሏቸው። ደነገጡ እነዚህ ሰዎች ገብታችኋል። ደነገጡ። ወዲያው የሚገርማቸው ተመለሱ። እንዳለውም ሆነው ተገኘ። فأسلم እነዚህ ሰዎች እስልምናን ተቀበሉ። ይሄማ ነቢይ ካልሆነ በስተቀር እዚህ የተከሰተውን ነገር የሩቅን ነገር ሊነግረን አይችልም። እርሱን ለመግደል እየዛተ ወዲያው ዱዓ አደረገበት። ወዲያው ይሄ ሰው የሞተ ያ ይሄ ነው። እና ነቢያችን صلى الله عليه وسلم ሰሓቦቻቸው ያኔ ለዓለም نشروا الإسلام፣ እስላምን ነሽር አድርገዋል። ነቢ صلى الله عليه وسلم ን ማንም ሰው አይዳፈርም ነበር። ከመንግስታቶች የተዳፈራቸው ሰው ይወድቅ ነበር። የተቀበላቸው ሰው ደግሞ ነግሶ ይኖራል። ነጃሺን አስቡ። እስልምና ተቀበለ አይደለ? እስከ መጨረሻ ህይወቱ ድረስ ጸናለት። ነገር ግን ይሄ የፋርስ ንጉስ ኪስራ የሚባለው ንጉስ ወደ ነቢ صلى الله عليه وسلم ን ደብዳቤያቸውንም ቀደደ፣ እርሳቸውንም እገላለሁ ብሎ በወሰነ ጊዜ ነቢ صلى الله عليه وسلم ዱዓ አደረጉበት። አምላክ ያላህ ሆይ የዛሬ ፍጻሜው አድርገው ይህን ሰው አሉ። ወደ فمات في تلك الليلة፣ በዛች ሌሊት ሞተ عليه الصلاة والسلام። አላህ سبحانه وتعالى والله يعصمك من الناس ብሏቸዋል። እኔ ከሰዎች ሁሉ እጠብቅሃለሁ ሙሐመድ ብሏቸዋል። ማንም ሰው መጥቶ አይገድልህም አንተን ብሎ ቃል ገብቶላቸዋል። ማንም ሰው እርሳቸውን ለመግደል አሲሮ ይጠፋል እንጂ አያጠፋቸውም እርሳቸውን። እሺ ጥያቄ ያለው እንቀጥል።
ሰላም አለይኩም እሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የእኔ ጥያቄ አንድ ሰው ያለምንም የጤና ዑዙር ሳይኖረው መኪና ውስጥ ቁጭ ብሎ መስገድ ይችላል ወይ? ለምሳሌ ለደህንነቱ ከሰጋ ወይም ደግሞ ዝናብ ከሆነ ውጭ የሚሰግድበት ቦታ ጭቃ እንደዛ አይነት ነገር ከሆነ።
ይቻላል። ለደህንነቱ ከሰጋ፣ ለምሳሌ ውጭ ላይ አደጋ የሚያደርሱበት ሰዎች ካሉ፣ የሶላት ወቅት ሊያልፍበት ከሆነ፣ ልክ እንዲሁ በጣም ኃይለኛ ዝናብ ካለ የሶላት ወቅት ሊያልፍበት ከሆነ፣ ሌላ አማራጭ ከሌለው እዛው ቁጭ ብሎ መስገድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም በመጓጓዣ ላይ ሆነው ሰግደዋል ግመል ላይ። وعلى قياس ذلك فيجوز الصلاة في السيارة። በዚህ አንጻር መኪና ውስጥ መስገድ ይቻላል፣ ችግር የለውም።
ሁለተኛ ጥያቄ ደግሞ ፀሐይ ስትጠልቅና ፀሐይ ሲወጣ የፈርድም ሰላት ቢሆን አይሰገድም? እንዴት ነው? የሱና ሰላት ነው የማይቻለው ወይስ?
የሱና ሶላት ነው እንጂ ፈርድን አይደለም። ፈርድን አይመለከትም። ነቢያችን ሰለላሁ ዐለይሂ ወሰለም ፀሐይ ስትወጣና ፀሐይ ስትጠልቅ ጊዜ ሶላትን መስገድን ከልክለውናል። ገብታችኋል? نهى رسول الله صلى الله عليه وسلم الصلاة بعد العصر حتى تغرب الشمس ይላል ሐዲስ ላይ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከዐስር በኋላ ፀሐይ እስክትጠልቅ ድረስ ሶላት መስገድን ከልክለዋል። وكذلك عند طلوعها حتى ترتفع الشمس፣ ልክ እንዲሁ ፀሐይ በምትወጣ ጊዜም መስገድን ከልክለዋል። ፀሐይ ወጥታ ከፍ እስክትል ጊዜ ድረስ በእነዚህ ሰዓት ተከልክሏል። ለምን ተከለከለ ወደሚለው እንመጣለን። ነገር ግን የእሱን ጥያቄ እንመልስ። የተከለከለው ምን አይነት ሶላት ነው ከተባለ ሱና ሶላቶችን መስገድ ነው። ሱና ሶላቶችን መስገድ ነው። ዋጅብ እስከሆነ ዋጅብ ግዴታ ነው። ለምሳሌ ሰውየው እንቅልፉን ተኝቷል ከዙሁር በኋላ እንበል። ልክ እንቅልፉን ተኝቶ ሲነሳ አስር አልፎት ፀሐይ ልትጠልቅ አካባቢ ተነሳ። ይሄ ሰውዬ ቢሰግድ ይቻላል አይቻልም? ግዴታ ነው መስገድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من نسي صلاة أو نام عنها فليصلها إذا ذكرها አሉ። ሶላትን ረስቶ ወይንም በእንቅልፍ ምክንያት ያለፈበት ሰው ባስታወሰ ሰዓት ይስገዳሉ፣ ወይንም በተነሳ ሰዓት ይስገዳሉ። አያችሁ፣ ከሱብሒ በኋላም ቢሆን ለምሳሌ ሰውየው ሱብሒን ሶላት እሰግዳለሁ ብሎ ለይቶ እንቅልፉን ተኝቷል። ልክ ሲነሳ ፀሐይ እየወጣች ደረሰ። የዛኔ መስገድ አለበት፣ ግዴታ ነው፣ ዋጅብ ሶላት ነውና። ነቢ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት እዚህ ሐዲስ ላይ ስለ ሱና ሶላት ነው። ሰውየው ሆን ብሎ ጠብቆ ያችን ሰዓት ለሱና ሶላት መጠቀም አይቻልም። ገብታችኋል? ለምንድን ነው የተከለከለበት ከተባለ لأن هذه الأوقات أوقات يتعبد فيها المجوس، أي عباد الشمس، فقد حرم النبي صلى الله عليه وسلم ألا نتشبه بالمجوس። ነቢያችን ሰለላሁ ዐለይሂ ወሰለም ይህን የከለከሉበት ምክንያት ምንድን ነው? ፀሐይ ስትወጣና ስትጠልቅ የፀሐይ አምላኪዎች ስግደት የሚያደርጉበት ወቅትና ጊዜ ነው። የፀሐይ አምላኪዎች ፀሐይ ስትወጣ ጊዜ ይሰግዱላታል፣ እንኳን መጣሽልን ወጣሽልን ብለው፣ ስትጠልቅ ጊዜ ደግሞ በማመስገን ስጁድ ይወርዱላታል። አያችሁ አይደለ? አላህ በቁርአን ላይ ከለከለ። لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون ومن آياته الليل والنهار والشمس والقمر አለ። ከተአምራቶች መካከል ቀን፣ ሌሊት፣ ፀሐይ፣ ጨረቃ እነዚህ ናቸው አለ። لا تسجدوا للشمس አለ ቀጥሎ፣ አደራ ለፀሐይ አትስገዱ፣ ولا للقمر ለጨረቃም አትስገዱ። ታዲያ ስለማን እንስገድ? واسجدوا لله ለእኔ ለአምላካችሁ ለአላህ ብቻ ስገዱ። الذي خلقهن ያ እኔ የፈጠርኳቸው የሆንኩትን ብሎ ተናገረ። ታችኋል አይደለ? አላህ سبحانه وتعالى هو الذي خلق الشمس والقمر فلا يجوز السجود للشمس ولا للقمر بل يجب علينا أن نسجد للذي خلق الشمس والقمر። ፀሐይና ጨረቃን ለእነርሱ ሳይሆን ልንሰግድ የሚገባው ፀሐይና ጨረቃን ላስገኘና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ family ዎቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? የሁሴን ሀዲስ ያው መጨረሻው ከሰማችሁ ትጠቀሙበታላችሁ ብዬ አስባለሁ። የእነሱ የሁሴን ተማሪ ነበረን፣ ግን ነገር ግን በአሁን ሰዓት ሚዲያ ላይ ብዙ ነገሮችን እያበላሸን ነው። አላህ ወደ ራሳችን ይመልሰን። አልሐምዱሊላህ ረቢል ዓለሚን ሙስሊም ላደረገኝ አልሐምዱሊላህ ረቢል ዓለሚን። ነገር ግን ብዙ ነገር አውቀን፣ ብዙ ነገር እየተምረን፣ ብዙ ነገር ቀርተን ወደ ሌላ ነገር ስንሄድ ብዙ ጊዜ ትችቶች ይመጡብናል እና ግን ለጨዋታና ዝም ብለን በቃ አንዳንድ ነገሮችን እናሳልፋለን ብለን ቲክቶክ ስንገባ በጣም ብዙ ነገሮች ይደርስብናል። እስኪ ራሳችንን እንፈትሽ፣ ወደ ራሳችን እንመለስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሪፍ አሪፍ ቪዲዮ አመጣበታለሁ። Like፣ subscribe እያደረጋችሁ ይሄንን ዩቲዩቤን አሳድጉልኝ። አሪፍ ነገሮች ወደፊት እሰራበታለሁ ብዬ ተስፋ አደርጋለሁ። እወዳችኋለሁ family ዎቼ። የዚህን የጀግና እንትን ሲያዳምጡት።
أمة عليه الصلاة والسلام إليها وما من شر إلا وقد حذر أمته عنها عليه الصلاة والسلام። ማንም መልካም ነገር የለም ወደዚያ መልካም ነገር አመላክተውን ቢሆን እንጂ፣ ምንም አይነት መጥፎ ነገር የለም ከዚያ ከመጥፎ ነገር ያስጠነቀቁን ቢሆን እንጂ። ገብታችኋል? ሐዲስ ላይ ራሳቸው ተናገሩ። የእመቶቻቸውን ሲያናግሩ ምን አሉ? ما من خير إلا وقد حدثتكم عنه وما من شر إلا وقد حذرتكم عنه። ትውልዶቼ፣ እመቶቼ ሆይ፣ ምንም አይነት መልካም ነገር የለም ያንን የነገርኳችሁ ቢሆን እንጂ፣ ምንም አይነት መጥፎ ነገር ከዚህ ያስጠነቀቅኳችሁ ቢሆን እንጂ ብለዋል። فجزاه الله عنا وعن المسلمين خير ما جزى به عباده الصالحين።